Nasiha Islamic Media. Nasiha Islamic Media. Subscribe.
ናችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዳንድ ነገር ከእናንተ ጋር share ማድረግ እፈልጋለሁ። ያው ለእኔ መደወልም ከፈለጋችሁ በ Messenger መደወል ትችላላችሁ። በ iPhone መልሱን እሰጣችኋለሁ። ጥያቄ ካላችሁ፣ መወያየት ካላችሁ፣ መወያየት ከፈለጋችሁ በጣም በጣም ደስ ይለኛል። እኔ ያለኝ share ለማድረግ መጣው። አንድ ልነግራችሁ የምፈልገው ነገር ምንድን ነው? ብዙዎቻችሁ ወጣት ልጆች ልትሆኑ ትችላላችሁ። እኔ መናገር የምፈልገው የኢትዮጵያ ፖለቲካ ሂደት ከመጽሐፍ ከተነበበው፣ በታሪክ ከተቀመጠው ሳይሆን እኔ ራሴ ያለሁበትን ልንገራችሁ፣ ያየሁበትን ልንገራችሁ። ከኃይለ ሥላሴ ጊዜ ጀምሮ የማውቀውን፣ እኔ ያለፍኩበትን እንድታውቁ ነው የምፈልገው። ከዛ ተነስተን ምን እንማራለን የምለውን conclusion ላይ እንድንደርስ ነው። በኃይለ ሥላሴ ጊዜ በደሉ ምኑ እንዳለ ሆኖ ኢትዮጵያ በጣም ትከበር ነበር። ኢትዮጵያ በጣም ትከበር ነበር። አሜሪካኖች ኃይለ ሥላሴ አሜሪካ ሲመጡ አክብሮቱ ሌላ ነው፣ የሚደረግላቸው አቀባበል ሌላ ነው። የራሳችን የውስጥ ችግር እንዳለ ሆኖ ማለት ነው። ቢሆንም ግን በውስጥ እንኳን ሰው አንዱ ዘሩ ምን እንደሆነ የማይታወቅበት ጊዜ ነበር። ኦሮሞ ኦሮሞ መሆኑን የማያውቁበትም ሰዎች ነበሩ። ለኢትዮጵያ ትግል አስተዋጽኦ ያበረከቱ፣ የኃይለ ሥላሴን ስርዓት ተቃውሞ ልጆች ስለነበራችሁ እኔ አሁን ያለሁበትን ነው ታሪክ የምነግራችሁ፣ ያለሁበትን ነው። መጽሐፍ የተጻፈ መጽሐፍ አይደለም የማነበው። እና from well to do family የሆኑ ወጣቶች፣ ከጥሩ ቤተሰብ የመጡ፣ የናንሰ ሁሉም ቤተሰብ ጥሩ ነው ማለት financially ማለት ነው። ይታገሉና ህይወታቸውን ሰዉበት። ለምን? መሬት ላራሹ ብለው ታገሉ። መሬት ላራሹ ብሎ እነ ጥላሁን ግዛው፣ very extremely young ነኝ እኔ በዛን ሰዓት፣ የተሰዉበት ነው። ትግሉ በኃይለ ሥላሴ መሬት ላራሹ ትልቁ issue ነው። የሀብታም ልጅ ነው። የሀብታም ልጆች ናቸው። የተለያዩ አሉ። እኔ የእነሱን status የብዙዎቹን አላውቅም፣ የጥላሁንን ስለማቅ ነው። ብዙ ወንድሞች አሉ ህይወታቸውን የሰዉ፣ እንደ ማርታ ያሉ፣ እነ ተስፋዬ ደበሳይ፣ የተለያዩ ሰዎች፣ ወጣቶች ህይወታቸውን የሰዉበት ነበረ። ሀብታም ሆኖ ለድሃ ህይወታቸውን የሰዉ አሉ። ለምን? መሬት ላራሹ። ደርግ መጣ። ደርግ መጥቶ ስልጣኑን በያዘበት ሰዓት ወታደር ነው። ስልጣኑን ይዞ መፈናጠጥ ፈለገ፣ አገር መምራት ፈለገ። መሬት ላራሹ ብቻ ሳይሆን ጠቅላላ መሬቱን nationalize አደረገ። ሶስት ክፍል፣ ሶስት ቤት ያለው አንዱን ብቻ አስቀርተህ ሁለቱን ስጥ ማለት ጀመረ። Financial status አያውቅም፣ ምንም የማውቀው ነገር የለም። ዝም ብሎ ብቻ ሶስት ካለ አንዱን ስጥ ነው። ድሃ ሰውም ሊሆኑ ይችላል። ድሃ ሆኖ ሶስት ቤት አለው። ሶስት ቤት አለው ማለት ሀብታም ነው ማለት አይደለም። እና እንደዚህ አይነት ችግሮች ተፈጥሮ ነበር። Anyway፣ በዛን ሰዓት አንደኛው ታጋይ ኃይሌ ፊዳ ከመንግስት ጋር ሆነን እንስራ፣ gradually gradually እያስተማርነው እንለውጠዋለን የሚል አቋም ነበረው። ስለ ኃይሌ ፊዳ በጣም intelligent የሆነ ወጣት የነበረ ነው ኃይሌ ፊዳ። እኔና መኢሶን የሚለውን፣ መላው ኢትዮጵያን ሶሻሊስት ንቅናቄ የሚለውን ድርጅት ያቋቋመው እሱ ነው። በሌላ ጎራ ደግሞ እንደ ኢህአፓ አይነት አለ። ኢህአፓ ነው ከደርግ ጋር መደራደር የለብንም። ይቅርታ አድርጉልኝ ወንድሞቼ፣ የምታውቁት ታሪክ ካለ እንድትረዱኝ እፈልጋለሁ። ደውላችሁ ልታስተካክሉና ልትጨምሩ ትችላላችሁ። ሌሎች ሌሎች ነጥቦች አሉ። ከዚህ የምንማረው ነገር ስላለ ነው ይህንን የምናገረው። ደርግ 60 ሚኒስትሮችን፣ ቱባ ቱባ ሚኒስትሮችን ገደለ እና አገሪቱ አይነት ጨለመ ማለት ይቻላል። ስለዚህ እነ ኃይሌ ፊዳ ከደርግ ጋር ሆነን ቀስ በቀስ እያስተካከልነው እንሂድ ነው። Not necessarily cave in ማድረግ አይደለም። ራሳችንን ዝም ብለን እንስ ማለት ሳይሆን gradually እንስራ የሚል ነው። ሌሎቹ ደግሞ no ብሎ ተነስቶ ግድያ ጀምሮ ምን እልቂት ተፈጠረ። ኢህአፓ ለሁለት ቦታ ተከፈለ። ጓድ A ጓድ B ብሎ ተከፋፍሎ ተሰራጭተዋል። አሁን ድምፃቸውም እንኳን አንሰማም። እንግዲህ በህቡዕ መስራት የተለመዱ ናቸው። በዛ ላይ እየሰሩ እንዳሉ አላውቅም። Now በዛ ላይ ቀይ ሽብር፣ ህዝብ አለቀ፣ ደርግ ጨፈጨፈ ህዝቡን ማለት ነው። አሁንም ከሁሉ ነገር trigger የሚያደርገው ነው ጸጸት ነው። ወደኋላ ስትመለከተው ደርግ ራሱ ሄደህ ብትጠይቀው ይጸጸታል፣ ያደረገውን ነገር ያጠፋውን ነገር እንትን ይላል። ግን የመንግስታቶች ጸጸት አይደለም ማወራኛ፣ የእኛን ጸጸት ነው። እኛ as an Ethiopian እኔ አሁን ስመለከተው ኃይሌን ፊዳን ሰምተነው ቢሆን ኖሮ፣ ኃይሌን ፊዳን ተከትለን ቢሆን ኖሮ የሚል እምነት አለኝ። አሁን ትክክል ነበርን፣ በዛ መቀጠሉ ይሻል ነበር። እልቂትን avoid ማድረግ እንችል ነበር። ብዙ ወጣቶች ባልሞቱ ነበር ነው። ብዙ ወጣቶች ሞተዋል። በጣም በጣም የበሰሉ seasoned politician ሞተዋል፣ አልቀዋል። እና አንደኛው ባህሪ አሁን ሳየው የማናህሎኝነት ባህሪ፣ አይሆንም ካልን እኛ compromise አድርገን ባህሪያችን ይሄ ነው። በጣም ችግር የሆነ ባህሪ ያለን። የሚገርማችሁ ነገር ወያኔ ሲመጣ ያደረገውን አይታችኋል። ወያኔ ያደረገውን አይታችሁታል። መጀመሪያ ሲመጡ መልአክ ሆኖ መጡ። ወታደሩ ላይ ብትተፋበትም ብትሰድበውም አይናገርም። Gradually እያጠበቁ እያጠበቁ መጡና 5 ለ1 አደራጅተውን ቁጭ አሉና የጨፈጭፉን ጀመር። አገሪቷን በጠቅላላ በእጃቸውን አገቡ። ኢኮኖሚን በእጃቸው አገቡ። ፖለቲካውን በእጃቸው አገቡ። Not only own the country, own the military, and they tried to own even our soul. እኛን own ማድረግ ፈለጉ። 5 ለ1 ህዝባችንን own ማድረግ ፈለጉ። በፈጣሪ ብርታት በእኛም ትግል የሁሉ ተደማምሮ ያው ዶክተር አብይ መጣ። ዶክተር አብይ ሲመጣ እኔ በማየት ላይ ያለሁት ምንድን ነው፣ በተደጋጋሚ እናገረዋለሁ። I will never tire፣ ከመናገር አልቆጠብም፣ ከመናገር አልቆጠብም። ዶክተር አብይ ሲመጣ ህዝቡ ታይቶ የማይታወቅ ነገር display ማድረግ ጀመረ። ህዝቡ ወደ መቆጣጠር every step የሚያደርገውን ነገር እንቅፋት መሆን ጀመረ። ያልነበረ ነው። በደርግ ጊዜ ያልነበረ፣ በኃይለ ስላሴ ጊዜ ማታ ኃይለ ስላሴ ይሙት የሚል አለ። አሁን እስካሁን ድረስ የማውቀው ልጅ አለ። ሰው መጥቀስ አልፈልግም ያለሁበት ቁጭ ብለህ ስታወራው አንድ ነገር ኃይለ ስላሴ ይሙት ይላል። ህዝቡ ኃይለ ስላሴ እንደ ፈጣሪ ማየት የነበረበት ጊዜ ነበረ። እንኳን አቃቂር ማውጣት ለምን እንዲያደረገ ለምን እንዲያደረገ ማለት ቀርቶ ማለት ነው። በደርግ ጊዜማ ተንፍስም አይደለም፣ እሱ የሞተ ነገር ነው። በወያኔ ጊዜ የምታውቁት ነው። ለመጀመሪያ ጊዜ ዲሞክራሲ አለ፣ ትተነፍሳለህ። አሁንም የምተነፍስ ከሆነ በማግስቱ የት እንደገባ አይታወቅም። አሁን ዶክተር አብይ መጣ። ኢትዮጵያ ውስጥ ዲሞክራሲ ማለት አሁን ለእኛ እይታ ኢትዮጵያ ውስጥ ስላለ ነው በሄድንበት ቦታ ማስታወክ ነው። We don't care about the consequences። ለሀገሪቷ ምን ጫና ያመጣል፣ ለሀገሪቷ ምን ጉዳት ያመጣል የምለው ነገር አናውቅም። ዲሞክራሲ ነው። So naive። ለእኔ ዲሞክራሲ አገር መረጋጋት አለበት ነው። መጀመሪያ ለእኔ አገር መረጋጋት አለበት። አገር መረጋጋት አለበት። In fact በአሁኑ ሰዓት ኢትዮጵያ የምትፈልገው ዲሞክራሲ ሳይሆን ፍትህን ነው። ፍትህ ነው። ሰው በሰላም ገብቶ ውሎ መግባት አለበት። ዲሞክራሲ የምለው ነገር further እየበታተንን መጣ። ይሄ በእኔ እይታ honestly ተናግሬ ያለው በረመዳን ውስጥ አንድ ጊዜ ኢትዮጵያ ውስጥ ፍትህ ነው የሚያስፈልገው። እቺን ነው በዛ ዙሪያ ላይ እንግዲህ መትፋት የሚፈልገው። ሌላው ምንድን ነው ወንድሞቼ፣ ሃይማኖትን በተመለከተ ነው። ዲሞክራሲ you don't pick and choose። ዲሞክራሲ ፍትህ ከሆነ ፍትህ ነው። ፍትህ ለእኔ፣ አይ ለአንተማ አይደለም ፍትሁ፣ ፍትሁ ለእኔ መሆን አለበት፣ ወይንም እኔ የምሰጥህን ብቻ ነው ለአንተ ፍትህ አይደለም ዲሞክራሲ። ዲሞክራሲን implement እናድርግ ማለት ነው። ስለዚህ የኢትዮጵያ ሙስሊሞች ለዲሞክራሲ ሲታገሉ የነበሩ ወንድሞችና እህቶች በኢትዮጵያ ሙስሊሞች ላይ ለሚደረገው በደል ጥቂቶች ብቻ ናቸው የተናገሩት፣ ጥቂቶች ብቻ ናቸው። እኔ እውነቱን ልንገራችሁ፣ አቶ አንዳርጋቸው ጽጌን በጣም በጣም ነው የማመሰግናቸው። Even ዳንኤል ክብረትን አመሰግናለሁ። ምክንያቱም if we are wrong, nothing wrong to go back and correct your wrong። ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ነው የሚባለው መሰለኝ፣ የተናገሩት ነገር ስለ እስልምና ብዙ ነገሮች አሉ። ከዛ ውስጥ አንዱን እርማት ሰጥተዋል። እርማት የሰጡት ምንድን ነው? ኢማም አህመድ፣ ግራኝ አህመድ የሚባለው ኢትዮጵያን ጨፈጨፈ፣ ኢትዮጵያን እንዲህ ያለ ምናምን ማለት ብለው እሳቸው ሳይሆን የተጻፈው ታሪክ ነው። Wrong የሆነ ታሪክ ነው የተጻፈው። አንደኛ ኢትዮጵያን ወረረ ነው የሚባለው። ኢትዮጵያን ወረረ፣ ግራኝ አህመድ ጨፈጨፈ፣ ኢትዮጵያን ወረረ። እንግዲህ ኢትዮጵያ 3000 ዘመናት ነፃነቷን ጠብቃ ኖረች የምለው ውሸት ነው ማለት ነው። 16 ዓመት ነው ኢትዮጵያ መራን የሚባለው። I'm not historian፣ እኔ ከሰማሁት ማውራቸው። አሁን መጨረሻ ላይ no፣ ወራሪ አይደለም የሚል conclusion ላይ ተደርሷል፣ ተናግሯል። እሱን አደረገ የሚባለው ነገር ሁሉ concocted የሆነ ነው። ሙስሊሞች አቶ እንዳልካቸው ጽጌ እንደተናገሩት በጣሊያን ላይ ጀግኖች ነበሩ። ለምንድን ነው በትምህርት ቤት ይህንን ያልተማርነው? ይህንን የመሰለ ታሪክ ለምንድን ነው? ጣሊያኖቹ በዛን ሰዓት በስነ ስርዓት ሲቀበሩ ክርስቲያኖቹ እንደው እንደ ነገሩ የምለው እንግዲህ ያው ሰብስበው አንድ ቦታ ቀበሯቸው ነገር ነው ትርጓሜ የሰጠው። ሙስሊሞቹ ግን ሜዳ ላይ ነው ተተውት አለው። ፈረሰኞች፣ ጎበዞች ህይወታቸውን ለሀገር የሰው ማለት ነው። የበደሉን አይነት ልነግራችሁ፣ historically እንዴት ሙስሊሙ እንደተበደለ ልነግራችሁ ነው። ታዲያ ለየትኛው ፍትህ ነው የምንታገለው? ፍትህ ብለን የምንናገረውና የምንጮኸው ሰዎች ስለ ሙስሊሙ ሲመጣ ለምንድን ነው ፍሬን የምትይዙ? ለምንድን ነው የምትቀዘቅዙት? ይሄ በጣም ቅር አሰኝቶኛል። እኔ ወንድሞቼ ግልጽ ሆኜ ነው የምነግራችሁ። በጣም ቅር አሰኝቶኛል። ኢትዮጵያኖችም ሆናችሁ as an Ethiopian ክርስቲያንም ወንድሞቼ የመንግስት መስሪያ ቤት ውስጥ ያላችሁ ለሙስሊሙ እንቅፋት መሆን የምትፈልጉት እንድትረዱ የምፈልገው አንድ ነገር አለ። ለሁሉም ሙስሊም የምናገረው ነው። እነሱ ወክዬ የምናገረው ነገር አለ። Because you will never find a single Muslim እኔ አሁን የምናገረውን የሚቃወም። ለሙስሊሙ ያልኩት ትምህርታችን ነው፣ ለክርስቲያኑም ነው ይሄ። ለሙስሊሙ ፈጣሪ የሰው ልጅ እዚህ የላከው እንድንገዛ ነው። አድምጡኝ፣ ተናግሬያለሁ። Let me repeat it in different way፣ በሌላ form ላውራላችሁ። እንድንገዛው ነው። ፈጣሪን መገዛት ማለት ፈጣሪ መስገድ፣ ማምለክ፣ አምስት ጊዜ ወቅት መስገድ፣ ጾም መጾም፣ ለሙስሊም prescribe የተደረገውን ነገር ማድረግ ማለት ነው። Mind you፣ እዚህ ላይ ወንድሞቼ ይህንን አታድርግ ካልከው እኮ ፈጣሪ ለፈጠረህ purpose recognition አንሰጥም፣ we don't care about you ማለት ነው። ዲሞክራሲ መጣሱን ተው። ይሄን ማድረግ ነው። አንድ በሉ ወንድሞቼ። ሌላ ተጨማሪ ደግሞ ልንገራችሁ። አንድ ሙስሊም ሀብታም ሆኖ የሚበድል፣ የሚጨቁን፣ ሙስሊሙን የሚጨቁን፣ ሙስሊሙን የሚበድል ሀገር ሀብታም ሆኖ ከሚኖር ደሃ ሆኖ ፍትህ ባለበት ሙስሊሙ ሃይማኖቱን exercise የሚያደርግበት አገር አመራር ስር መኖሩን በጣም ይፈልጋል። ምርጫው እሱ ነው። 100% ይከፍልበታል። እንዲሁም you will never find a single Muslim ይሄ አባባሌ wrong ነው የሚል። ተደላድሎ ተደስቶ ሙስሊሙ የሚበደልበት አገር ከመኖር ይልቅ ደሃ ሆኖ የሙስሊሙ መብት የሚጠበቅበት አገር መኖር ነው የሚመርጡት። There is no second thought. Every Muslim ነው የሚለው፣ every Muslim። ወንድሞቼ ያድምጡኝ። ምንድን ነው እስልምና ከክርስትና የሚለይበት ምንድን ነው ብትሉኝ፣ እኔ መጽሐፍ ቅዱስን ማንበብ እናንተ ማለት አይደለም። እስቲ አድምጡኝ። አንድ እኮ አንድ phrase አለች፣ አክራሪ የምትል ቃላት አለች። ለምሳሌ መጽሐፍ ቅዱስ ሴቶች በ public እንዳያወሩ፣ እንዳይናገሩ፣ ወንዶቹን እንዳያስተምሩ የሚል አለ። ግን አሁን ያስተምራሉ። ለምንድን ነው የሚያስተምሩት? አክራሪ ክርስቲያን አይደሉም። ሌላ ትርጉም የለም እኮ። አክራሪ መባልን አይፈልጉም። አንዳንድ ሙስሊሞች መጠጣት የለባቸውም፣ ግን ይጠጣሉ። ለምን? አክራሪ ሙስሊም መባልን አይፈልጉም። ይሄ ማለት ምንድን ነው? አለመከተል ሃይማኖቱን አክራሪ አይደለም ማለት ነው። ሃይማኖቱን የማትከተል ከሆነ ሃይማኖቱን አልተከተልክም ማለት ነው። አከረረ ማለት አጠበቀ፣ ተማረ፣ እውቀቱን ቀሰመ ማለት ነው። ይሄ በደንብ እንድትረዱኝ እፈልጋለሁ ወንድሞች። ይሄ የኔ አመለካከት ነው፣ ማለት የኔ አመለካከት ሳይሆን reality understand የማደርገው በዚህ መንገድ ነው። ሃይማኖቱን አጥብቆ ይዞ የሚገል ካለ ግድያ ራሱ ሃይማኖት አያውቅም ማለት ነው። እስልምና ግደል አይልም። እኔ እኮ ወንድሞቼ እስልምናን የምትጠሉ፣ እኔ I have no ምርጫ የለኝም። እኔ እስልምናን የምትጠሉ ይኸው ከድር አብደሃል እንዴ ግደሉ ይላል እኮ እንዲህ ቦላ የሚል የለም። You will never find it. ጂሃድ ጂሃድ holy war፣ ጂሃድ ማለት holy war ማለት አይደለም። ወንድሞች ያድምጡኝ። ጂሃድ ማለት struggle ማለት ነው። ጠዋት አሁን እኔ ጂሃድ እያረኩ ነው። አሁን ጂሃድ እያረኩ ነኝ። እኔ እናንተን ግንዛቤ ለማስጨበጥ መጥቼ ስወያይ ጂሃድ ነው ለእኔ። ይሄ ጂሃድ struggle ማለት ነው። ጠዋት ተነስተህ ስራ ስትሄድ you try to put bread on the table for your family፣ ጂሃድ እያረክ ነው። ሃይማኖት አንድ ሰው attack ሊያደርግ ሲመጣ attack ካረከው ጂሃድ ነው። ጂሃድ is a generic word ነው፣ specific አይደለም። ጠዋትና ማታ እማራለሁ ማስትሬቴን ለማግኘት፣ ዶክተሬቴን፣ ጂሃድ እያረክ ነው። Struggle ማለት ነው ትርጉሙ ወንድሞቼ። ጂሃድ is not holy war። Western ኦች እንደፈለጉ ይተረጉማሉ። እኛ አንገታችን ላይ አንግበን እንሄዳለን። Guess what? Western ኦች ስለ ሙስሊሙ ምን ብሎ ነው የጻፉት? ስማችን ምን ነበረ ታውቃላችሁ? መሐመዳን አሉ። ትምህርት ቤት ውስጥ ninth grade አውቃለሁኝ እኔን መሐመዳን ብሎ ሲያስተምሩ፣ ምንድነው መሐመዳን? መሐመድን የሚከተሉ ብሎ ስሙን ሙስሊም እስላም ከማለት፣ እስላም ሃይማኖቱ ነው፣ ሙስሊም ተከታዩ ነው። ክርስቲያን የክርስትናን ሃይማኖት የሚከተል ነው። Christianity ሃይማኖት ነው። እስላም ደግሞ submission to the creator of the heaven and earth፣ ፈጣሪ ነው። Now I have perfected your religion, I call your religion Islam። ፈጣሪ ነው ስሙን ራሱ የሰጠን። መሐመዳን ብሎ መጽሐፍ ጻፉ ጻፉና መጨረሻ ላይ የማነብላቸው ጠፋ። ሳይወዱ በግድ ምን ተቀበሉ? እስላም የሚለውን ቃል ተቀበሉ። ወንድሞች ያድምጡኝ፣ ይቅርታ አድርጎልኝና I was a bit offended። የእኛ ጀውሃር ወንድማችን መሐመዳኖች ናቸው መሐመዳኖች ያቺን መጽሐፍ ስላነበበ ነው። ትዝ ይላችሁ እንደሆነ እንደዛ ብለዋል። ለአባይ የምታገሉ አሁን እንዲህ የሚያደርጉ እነማን ናቸው? መሐመዳን ናቸው እያለ ነው ያወራው። ይሄ ትክክል አይደለም። I hope ወንድሜ ይታረማል። በዛ I was a bit offended በዛት ትክክል አይደለም። መሐመዳን የሚባል ሃይማኖት የለም። እኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን እንከተላለን፣ ነቢ ኢሳንም እንከተላለን።
ጠቅላላ ፈጣሪ የላካቸውን prophet ሁሉ እንከተላለን፣ እንቀበላለን። አንዱን ከአንዱ አናበላለጥም። ይህ እስልምናችን ነው። እኔ ወንድሞቼ በቀደም ተናግሬያለሁ። I read Bible፣ ይታያችሁ እንደሆነ አላውቅም። I have Bible፣ እንግሊዝኛ King James Version፣ ይሄ አማርኛው ነው፣ አነባለሁ። ወረቀቱ ተመልከቱ። እኔ ውስጥ አለኝ። እኔ እንግሊዝኛ አነባለሁ፣ አማርኛውንም አነባ እንግሊዝ አማርኛ፣ ይሄ አማርኛው ነው፣ አነባለሁ። ነግራቸዋለሁ። አንድ የጎንደር ልጅ ልቀማኝ ነበር። ይሄን መጽሐፍ ቅዱስ ይዤ አይቶኝ ልቀማኝ ነበር። ሙስሊም ሆነ እንዲህ መጽሐፍ ቅዱስ ትይዛለህ? ልክ እንዴት ነው ነግራቸዋለሁ። በኩባያ ሙስሊሙ ጠጥቶ፣ ድሮ ነው ድሮ፣ አሁን ላይሆን ይችላል። ጠጥቶ በኩባያ ውሃ ለምኖ ጠጥቶ ሲጠጣ ይወረውሮታል አሉ። ነጃሳ ነው በቃ የነካው። ውሻው ግን የጠጣበትን ሳህኒ አጥቦ ይበላሉ። ይሄ የጎንደር ልጅ ነው ራሱ ነገረኝ። ይገርማቸዋል። እሱ ትዝ አለኝ። እንዴት ሙስሊም ሆነ መጽሐፍ ቅዱስ ይዛለህ ብሎ ሊቀማኝ። Of course that was about like 30 years ago ነው የማወራችሁ እኔ፣ and I had this for 30 years። ወንድሞቼ፣ ግን አንድ ጥሩ ወሬ አሁን ስለ እስልምና ብቅ እያለ ነው። ሰምታችሁ እንደሆነ አላቅም። በጣም በጣም በዓለም ላይ ያሉ ሙስሊሞች ደስታቸውን ገልጿል። በተለይ በተለይ it is a winning card፣ ለጆ ባይደን winning card ነው። Winning card በጣም ደስ የሚል ነገር ነው። ሰምታችሁ እንደሆነ አላቅም። አሁን ትናንትና ነው ትናንትና ወዲያ ምናልባት ራሽያ trigger ልታደርግ ትችላለች። ለመጀመሪያ ጊዜ ሙስሊም ጠሌዎችን የአሜሪካ መንግስት warning ሰጥቷል። ሙስሊም ጠሌዎችን። Not only that፣ ለመጀመሪያ ጊዜ ሙስሊም አምባሳደር፣ በዓለም ላይ የሃይማኖትን በደል የሚከታተል ሙስሊም አምባሳደር ሾሟል። ሰምታችሁ እንደሆነ አላቅም። This is an eye opener and I can tell you this። እኔ ከ1986 እንደ ፈረንጆች አቆጣጠር ጀምሮ ዲሞክራት ነበርኩ። ለዲሞክራት ነበረ vote የማደርገው። በኢትዮጵያ ላይ በወሰዱት አቋም በጣም ተናድጄ ነበር። በጣም በጣም ተናድጄ ነበር። የሚናገሩትን ነገር ሁሉ አልሰማም ነበር። ልክ ለሙስሊሙ መብት ሲናገር ደስታውን አልቻልኩትም። እኔ I can tell you, every Muslim, every Muslim in the world, every Muslim in the world አሜሪካን ውስጥ ያለ ከእስልምና የሚበልጥለት ነገር የለም። ይችንም መብት ባይደን የሚሰጥ ከሆነ፣ rhetoric ሳይሆን በስራ በተግባር የሚያሳይ ከሆነ ዲሞክራቶች ይመረጣሉ እንደገና ባይ ነኝ እኔ። ለዚህ ብቻ፣ that includes me። ምክንያቱም እኔ በተደጋጋሚ ተናግሬያለሁ። እስልምናችን በጣም important ነው። ኢትዮጵያኖች አያውቁትም። ኢትዮጵያኖች we're not okay ብዙ ነን ማለት አለ። እስልምናውን የምጠብቀው አላህ ነው። አላህ እኔ እጠብቀዋለሁ ብሏል። That's it. Oh Muhammad, they change my words for small benefit that is nothing compared to eternity and I will protect the Quran ብሏል። ቁርአንን እኔ እጠብቀዋለሁ አላህ ብሏል። የቻይና ገበሬ፣ የኢትዮጵያ ገበሬ፣ የአሜሪካን executive አንድ ቁርአን ነው የሚያነባው። ቁርአን version የለውም። እኔ እጠብቀዋለሁ ብሏል። አላህ ቃል ገብቷል። እስልምናን አላህ ይጠብቀዋል። የት ግን ግለሰቦችንስ እኛ መታገል አለብን። ፈረስህን አስረህ ወይንም ግመልህን ፈተህ ፈጣሪን ጠብቅልኝ አትለውም። ግመልህን አስረህ ነው። ፈጣሪ አንድ ነገር እንዳደረገልህ ከፈለግ አንተ effort እያሳየህ ነው። አንተ effort ሳታደርግ ቤት ቁጭ ብለህ አብላኝ ብትለው ፈጣሪ እየሰራህ ነው አብላኝ የምትለው፣ በረካ ይጨምርልሃል፣ ያደርግልሃል፣ እንትን ይልሃል። ስለዚህ እንደዚህ አይነት news አለ። በጣም በጣም ደስ ብሎኛል። ሌላው ደግሞ ብያለሁ ቅድም፣ በዶክተር አብይ ጊዜ ተቆጣጣሪ ሆነናል። በኃይለ ሥላሴ ጊዜ ያልነበረ፣ በደርግ ጊዜ ያልነበረ፣ በምንድን ነው በወያኔ ጊዜ ያልነበረ፣ አሁን ዲሞክራሲው ምንድነው ወደ ቁጥጥርነት ተለወጠ። ምን እያደረገ ነው? ምን እያደረገ ነው? ይሄ building ለምን ፈረሰ? እንዴት ተሰራ? እንዴት? በጣም የሚገርም ነገር ነው ወንድሞቼ። We're not giving him enough time፣ enough እድል እንኳን አልሰጠንም። የምፈራው ነገር ምንድን ነው? Everything has a limit። ሁሉ ነገር limit አለው። ነገ የሚመጣውን ፈጣሪ ያውቃል። I don't think things can continue። እኔ ከመጀመሪያም ተናግሬያለሁ። ዲሞክራሲ ሳይሆን ፍትህ ነው በአሁኑ ሰዓት የሚያስፈልገው። ዲሞክራሲ takes time። እኔ በአሁኑ ሰዓት ዲሞክራሲ አይታየኝም። በዛ በተከፋፈልንበት ዲሞክራሲ አይታየኝም። ሁሉም አሁን ዲሞክራሲ እንደዚህ እንደዚህ የምለው ሁሉ ምንድን ነው ዲሞክራሲ? ህፃን ልጅ አዝላ እንጨት በጀርባዋ ተሸክማ የምትኳትነው እናቴ ስለ ዲሞክራሲ ነው የምታወራ?
ስለ ባንዲራው ቢጫና ቀይ ነው የምታወራው ወይስ ሆዷን መብላት ልጇን ማስተማር ነው የምትፈልገው? በሰላም ልጇ ወጥቶ መግባት ነው የምትፈልገው? ወንድሞቼ ነው። በአሁኑ ሰዓት ኢትዮጵያ ውስጥ፣ እኔ እውነቴን ነው፣ ኢትዮጵያ ብቻ አይደለም አፍሪካ ውስጥ የዲሞክራሲ የሚባል አይደለም የሚያስፈልገን፣ ፍትህ ነው የሚያስፈልገን። የሰረቀውን እጁን ቁረጠው፣ ፍትህ ነው የሚያስፈልገን። ይሄ ጣጣ ነገር ምናምን ነገር የለም። እውነቴን ነው የምለው፣ ፍትህ ነው የምፈልገው። እኔ ፈራሁ፣ አሁን ሀገሬ ፈራለሁ። እኔ አንዲት ልጅ አለች እዚህ የአሜሪካ ነገር የቆየች፣ እዚሁ አብረን የነበረን ልጅ ናት። ስሟ መጥቀስ አልፈልግም። ቤቷን ሽጣ ምን ብላ አሁን ገባች፣ ኢትዮጵያ ገባች። አሁን ቀጥ ብላ ኢትዮጵያ ገባች እና የጎንደር ልጅ ናት። አማራ ክልል ማለት ነው። ጎንደር፣ ባህር፣ I don't even know the difference። እኔ እዛ አካባቢ ሄጄም አላውቅም። እና እዛ ነው መኖር የምትፈልገው። ለምን አልኳት። አዲስ አበባ ዘመዶቿ አላት። አብጃለሁ አለችኝ። አብጃለሁ ወይ እዛ አልኖርም አለችኝ። ማንም የሚቀሙ የሚዘርፉ ምን የሚሉ ምን የሚሉ ብላ እኔ እዛ እያረስኩኝ እዛ መኖር እፈልጋለሁ። ቤቷን ሽጣ ነው ሄደችው። ምን ብላ ነው በደንብ በቃ ተፈቅዶላት፣ እንዲሁም አንዳንድ እቃዎችን ይዛ ነው ሄደችው። Guess what? ተመልሳ መጣች ሰላም ልትለኝ አትላንታ ደወለችልኝ። እንደምን ደህና ነው ስናወራ፣ አይ እንዴት ነው ሀገር ቤት ላይ? አይ ከድር ተወኝ አለች። ምን ነው? ጉቦ አፉን አውጥቷል አለችኝ። ጉቦ አፉን አውጥቷል። ምን ማለትሽ ነው? ኧረ እባክህ ተው። ልንገራችሁ ምን እንደሆነ ነግራችኋለሁ። በቀደም ልድገመው ዛሬም በዚህ እድል። እዛው አማራ ክልል ውስጥ ነው። መንጃ ፍቃድ ማውጣት ትፈልጋለች እና አንድ የሆነ ቦታ ነው የመሯት። እሷ ካለችበት ከተማ የሆነ ጉራንጉር የሆነ ቦታ ነው እና office ኡን ማወቅ አልቻለችም። እንዲህ እንዲህ አይነት office የት ነው ብላ ስትጠይቅ እዛው አጠገቧ ደርሳ ማለት ነው። መንጃ ፍቃድ ነው የምትፈልጊው ይላታል ልጁ። አዎ መንጃ ፍቃድ። 3000 ብር ይላታል ልጁ እዛው። እኔ ራሱ ከዛ ለዛ መስሪያ ቤት የስራ ስራ ሳቀችና ጉቦ ነው እንደ ምናምን ብላ ዝም ብላ ሄደች። ቦታ ነገራትና ገባች፣ ጠበቀች። Serve ተደረገ፣ serve ተደረገ፣ አገልግሎቱ ተሰጠ ተሰጠና ተራዋ ሲደርስ ሰውየው ኮቱን ለብሶ ተነስቶ ሊወጣ ስል እንዴ የት ነው የምትሄደው? እየጠበኩ እኮ ነው አንተን ትለዋለች። ተናደደ። ምንድን ነው እናንተ አትረዷትም እንደ ሁሉን ነገር ወደ እኔ ነው የምትልኩት ምናምን ነገር ይላል። እርዷት እርዷት ማለት ምንድን ነው? ቅድም ያለሽን ልጅ ስሚ ነው። I'm just telling you this. I hope she won't get mad with me ይህን በመናገሬ። ግን surprise ነው እንኩት እኔ አሁን ቁጭ ብላ የምታዳምጠው እዛ ቁጭ ብላ አለች። ከመጀመሪያ ጊዜ ጀምሮ ታይ ነበረች። ምንድን ነው የምትፈልጊው? መንጃ ፍቃድ እንደዚህ እንደዚህ። አይ ማቀላል አይደለም እንዴ? እነ ቀጠሮ እናደርግልሻለን ትፈተኛለሽ። እንዴ እኔ እኮ መንጃ ፍቃድ አለኝ። የት? ከአሜሪካ ነገር። አሜሪካ ነገር Department of Transportation ደብዳቤ መጻፍ ይዘሽ መምጣት አለብሽ legitimate መሆኑን የሚነግር ትላታለች። እና አስፈላጊ ከሆነ እኔ ከኤምባሲ ያመጣለሁ እንጂ ከአሜሪካ ላመጣልሽ አልችልም ስል ኤምባሲ አይሆንም። ወንድሞቼ ይሄ ነው አሁን ሀገራችን ያለን። አብይ ነው እንዳንል እኛው ነን። አብይ እንዲህ አድርጎ አላለም። እንዲህ አይነቶቹን መርዛሞቹን ሰንሰለት በጣጥሶ እንዲጥል የእኛ ድጋፍ ያስፈልገዋል ብዬ በተደጋጋሚ ስናገር የነበረው ይሄ ነው። But we are barking in wrong tree። Wrong በሆነ ነገር ላይ ነው የምንጮኸው። Mind just think about it, think about it። እያንዳንዱ ጉራንጉራ ብዬ ሄደውን የጥብቅ ዘበኛ እንደሆነ ነው የምንፈልገው። ሲመጣ ብቻውን ነው የመጣው ብያለሁ። የእሱ መዋቅር አይደለም። Even አካባቢው ያሉት እሱ የእሱ አይደለም። አሁን ሽፈራ ሽጉጤ አምባሳደሮቹን train ማድረግ የሚገባው ነው ለእኔ አይደለም። I don't give hope about that guy። ከወያኔ ጋር ሲሰራ የነበረ ምን የነበረ ነው። በአሁኑ ሰዓት እሱ ምናልባት admit አድርጎ አጥፍቻለሁ ብሎ ካለና ሌላ ታሪክ ነው እሱ። እንደዛ ከሆነ ማአት ማአት አሉ ወንድሞቼ፣ ማአት አሉ። እኔ አላምናቸው አላምናቸው። ግን ማንን ያስገባ ማንን ያስቀምጥ? ለዚህ ነው የራሱ መዋቅር ይዞ ቢመጣ ሌላ ታሪክ ነው። እኔ ከእናንተ ጋር ከሚቃወሙች ጎነኛውን እና I'm telling you this። ወይንም የተረጋጋ አገር ቢቀረብ፣ የተረጋጋ አገር ቢረከብ፣ ካዝና ሙሉ ገንዘብ ቢረከብ ጥሩ። ባዶ ካዝና የተረጋጋ አይደለም አገሩ። እንዴት እንደዛ ይሆናል?
ሌላ አንድ የታዘብኩት ነገር አለ። ይሄን የኢትዮጵያ ባለስልጣኖችም እንዲያውቁ እፈልጋለሁ። እኔ ተሰምቶኛል። ይሄ እንደ አጋጣሚ ሆኖ የመጅሊስ መሪ ይሁን ማን እንደሆነ አላውቅም። I think የመጅሊሱ መሪ ሙፍቲ መሰሉኝ። በተለይ እነዚህ አረንጓዴ ጥምጣም የሚያደርጉት እኔ I doubt እነዚህ አህበሽ ይመስሉኛል። አህበሽ መብት አለው። አህበሽ መብት አለው። አህበሽ ያፈለገውን እስልምና version ቁርአን የፈጣሪ ቃል አይደለም የጅብሪል ቃል ነው ብሎ እንዳፈለጉ ያስተምሩ የሚከተላቸው ካለ። ግን የግድ መጫንን ነው ወያኔን የተቃወምነው ያኔ። የኢትዮጵያ ሙስሊሞች ይሄንን መከተል አለባቸው። ምን ነው የምንቃወመው? አሁን ይሄ አረንጓዴ ጥምጣም ያደረገው ምን እንደሆነ አላቅም። It's out of Islamic norm። ሰውየው የሚናገረው አነጋገሩ ራሱ Islamic norm የለውም። የ political norm ነው የሚናገረው ነገር። እንደዚህ እንደዚህ ዋሃቢ ምናምን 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 ብሎ ሲናገር ሰማሁትና ምንድን ነው የማወራው ብዬ ሳዳምጣለሁ። ደግሞ ስልጣን ይፈልጋሉ። እስልምና እውቀት ያለው ስልጣንን አይፈልግም። ይሄ እንዳውቅ እፈልጋለሁ ያ ሼኽ። የእስልምና እውቀት ያለው ሰው ስልጣንን አይፈልግም። ምክንያቱም ትልቅ ኃላፊነት ነው በፈጣሪ ፊት። ትንሽ ስህተት ከሰራ ነገ ያስጠይቀዋል። እውቀት ያለው ሰው። እኔ ማንም ሁን ማንም መሪ ልሁን ያለ አላቅም። እኔ ግን እሳቸው መሪ ልሁን ነው አባባላቸው። ስልጣኑን አንተውም፣ ብርቱካን እንዴት በፍሬ ይለወጣል የሚል ንግግር ነው የተናገሩት። አሁን እዚህ ላይ ነው እኔ መንግስት እንዳውቅልኝ የምፈልገው። ይሄ ሰውዬ ምን ስልጣን አለውና ነው ስልጣን አለቅም የሚለው? ትልቁ ጥያቄ ይሄ ነው። ዶክተር አብይ በምርጫ ነው እዛ ተቀመጠው። መጅሊሱም በምርጫ መቀመጥ አለበት። ይሄ ነው የታገልንበት ዲሞክራሲ። በዛ አጋጣሚ መናገር እፈልጋለሁ ይሄንን። ይሄ ትክክል አይደለም። አነጋገሩ ትክክል አይደለም። እኔ conclusion ላይ ነው። አንደኛ አነጋገሩ ትክክል አይደለም። ጀጅ አድርጌዋለሁ በአነጋገሩ። እስልምና እውቀት ያለው ንግግራቸው እንትን አለው፣ ሀያ አለው፣ አክብሮት አለው። ስም ጠቅሶ እንኳን አይናገሩም። ያለውን ሐቁን ይናገራሉ። እኒ ወሃቢ እኒ ምናምን፣ ለምሳሌ contrary to popular belief እነ ኡስታዝ አቡበከርን ተመልከቱ። እነ አህመዲን ጀበል። አህመዲን ጀበል ለምሳሌ ምንድን ነው የተናገረው? የነበረውን ችግር ተናገረ። እከሌ እከሌ አላለም። እንዲህ አይነት ተደርጓል፣ እንዲህ አይነት ተደርጓል፣ አልተደረገም፣ ውሸት ነው ብሎ የሰው argue ባደረግ እኔ ደስ ይለኛል። ግን ወሃቢ ምናምን ምናምን አለ፣ የወያኔ ሙዚቃ መጫወት ጀመረ። ይህንን መስተካከል አለበት። ይሄ ትክክል አይደለም። እኔ as far as I know and I can tell you እዚህ ሆኜ ሃይማኖት ውስጥ ያለው ሰው ነኝ። I am the first anybody ኢትዮጵያ ውስጥ በእስልምና ስም ሀገሬንም ህዝቤንም የሚበድል ካለ እኔ የመጀመሪያው ጠላት ነኝ። እስካሁን ድረስ እኔ የማውቀው በእስልምና መሀል ያለው ልዩነት ምንድን ነው? አባቶቻችን ሳያውቁ በእስልምና ስም የሚከተሉት አለ። እኔ ራሴ ሰይድ አልዓሪፊን ነጋኑ ቡልችተን፣ ነጋኑ ኦልችተን፣ ነጋኑ ቡልችተን። ሰይድ አልዓሪፊን ማን ነው? ቤተሰቦቼ አብዱልቃድር ጀይላኒ እያሉ ቡና ያፈላሉ። አብዱልቃድር ጀይላኒ ማን ነው? አብዱልቃድር ጀይላኒ ከነናጎር ይላል። አብዱልቃድር ጀይላኒ ማን ነው? ሰው ነው። እነዚህ ወጣቶች ተማሩ፣ ዲኑ ምን እንደሆነ አወቁ። ትክክለኛው መንገድ ይሄ መሆኑ ወጣቱን ነው የሚያስተምሩት። ወጣቱን። ይሄ ወሃቢ ያሰኛችኋል እንዴ? ይሄ ያሰድባችኋል እንዴ? ይሄ ነገር መስተካከል አለበት። ይሄ መስተካከል አለበት። ይሄ ሌላ አገር ውስጥ የሚደረጉ በእስልምና ስም የሚደረጉ ነገሮች ምናምን ወላሂ እኔ እንትን ናቸው። የኢትዮጵያ ሙስሊሞች ለኢትዮጵያ guard ናቸው። አሳይተዋል። እነ ኡስታዝ ጀማል በሽር አሳይተዋል። አረቦችን እንዴት አድርገን tackle እንዳደረገን እነ መሐመድ አሩሲ እና በእስልምና ዙሪያ መጅሊሱ የኢትዮጵያ ሙስሊም የሚፈልገውን ሰው ይምረጥ። ህግ የሚጥስ አለ ከመሃላቸው። አገርን ለማጥፋት ምንድን ነው? ቀላል እኮ ነው። የመንግስት ሰራተኞችን መሃላቸው ክተት።
መከታተል ነው ዋናው እኮ። ጠላት ብለህ ከፈረጅክ ጠላትን እኮ መከታተል ቀላል ነው። ችግሩ ደህና ነው ብለህ ጠላት ሲሆንብህ ነው። አንተ የምትጠራጠር ከሆነ እነዚህን ወንድሞች መከታተል ይቻላል፣ ቀላል ነው። ዝም ብሎ ወሬ ሳይሆን በተግባር መታየት የሚችል ነገር ነው። እና እዚህ ላይ ትልቅ ትልቅ ጥንቃቄ ቢደረግ በጣም ጥሩ ነው። ለመጀመሪያ ጊዜ note ስለወሰድኩ ነው። የምትናገሩ ካላችሁ ጽሁፉን አላነበም እዚህ ላይ። Okay፣ አንድ ልደቱ አያሌው ዛሬ የምናገረውን ሰምቼ ለመጀመሪያ ጊዜ ሙሉ ለሙሉ ባይሆንም እኔ የማስበውን ነገር ተናግረዋል። የማስበውን ነገር ተናግረዋል። በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው የተቀበልኩት። እኔ ልደቱን አያሌውን ጋብዤዋለሁ። አቶ ሪድዋንን ጋብዣለሁ። በወያኔ ጊዜ የ Ethiopian Muslim Interfaith Dialogue for Justice and Equality አራት ሰዎች አለን። የ comparative religion አቡ ሃይደር ነበር የሚመራው። History ደግሞ ኡስታዝ ማነው ኖርማን ከካናዳ፣ እሱ ነው ታሪክ የሚያስተምረን። ያፈለሰው ስለ ታሪክ ጥያቄ ይጠይቀዋል። እሱ በዛ ዙሪያ ታሪክን ያስተምራል። እስልምናን ደግሞ ጀማል በሺር፣ አሁን በሚዲያ ላይ የምታዩት ኡስታዝ ጀማል በሺር እስልምናውን ያስተምር ነበር። የፖለቲካውን ክፍል ደግሞ የያዝኩትን የነበር እንግዶችን እየጋበዝኩኝ ጥያቄዎችን ጠይቃለሁ። ከተጋበዙት ሰዎች ልደቱ አያሌው ነበረ። ያን ቅንጅት ጊዜ በደንብ አድምጡኝ። እዚህ ላይ ጭራሽ እኔ አውቀው ነበር። እኔ እዚህ አሜሪካ ስመጣ የተናገረውን ነገር ሳቅ መለስ ዜናዊ ነው የመሰለኝ እሱ። I'm not backbiting። እሱን የምታውቁት ሰዎች contact አድርጉኝ፣ አውሩኝ ከፈለጋችሁ። እኔ ፊት ለፊት የምናገር ነኝ እዚህ ላይ። እና መለስ ዜናዊ መሰለኝ አነጋገሩ፣ the way he delivers message መለስን አመሳሰለኝ ሰውየው። Something is fishy about this guy. I didn't like him። ግን that's fine፣ ጥላቻ አይደለም፣ idea ውን ያልወደድኩት። እና interview ተጋበዘና ጥያቄ ጠየቅኩት። Fair የሆነ ጥያቄ ነው። ያ ጥያቄ ደግሞ ሁሉንም ይመለከታል። ሁሉንም ኢትዮጵያ ውስጥ ያለውንም ባለስልጣን ይመለከታል። ይሄ ጥያቄ እነሱም ብቻ አይደለም። ምክንያቱም significant number of Muslim ኢትዮጵያ ውስጥ አሉ። Significant number፣ በጣም ብዙ ሙስሊሞች አሉ ኢትዮጵያ ውስጥ። ዶክተር አብይም ብለዋል፣ at least knocks close to half of the population of Ethiopia፣ majority ም ሊሆኑ ይችላሉ። I don't know yet። ግን ስልጣን proportional መሆን አለበት ብዬ አምናለሁ። ስልጣን proportional መሆን አለበት ብዬ አምናለሁ ለሙስሊሞቹ። እንዲሁም ሙስሊሞች አንድ ቪዲዮ አለ ሳሰማችሁ የነበረ፣ እሱንም ነግራችኋለሁ። Airport ውስጥ አንድ ክርስቲያን እንዴት እንደተደረገ ሰምታችሁ እንደሆነ አላቅም፣ ለጥፌዋለሁ። ቪዲዮ ይዞ መጣና ሙስሊሞች ደግሞ ሌላ honest አይደለም ማለት ሳይሆን ከሃይማኖቱ ጋር honesty blended የሆነ ነው። Practice እናደርገዋለን እኛ፣ we do practice well። አለበለዚያ we're not believer፣ ሌባ ነን ማለት ነው። ጉድጓድ እየቆፈርን ነው እኛ እሳት ለመግባት። ስለዚህ most likely ሙስሊሙ አሁን airport ውስጥ ልጁ ይሰራል። ልጁ ከአሜሪካ ነው የሄደው። ቪዲዮን ካያችሁ ትስማማላችሁ ከኔ ጋር። ቪዲዮ ይዞ ይሄዳል። ያን ቪዲዮ እሱ ሊቀርጽ ነው እዛ እንትን ላይ የሆነ የክርስቲያን የኦርቶዶክስ event ላይ ቪዲዮን ሊቀርጽ ነው ይዞ የመጣ። Airport ኡ ላይ ያስቀሩበት። ሲያስቀሩበት ይዘህ አትገባም ስሉት በቃ ትቶ ሄደና ለቄሱ ተናገረው መሰለኝ እዛ። እና ቄሱ ወይንም ደግሞ የሃይማኖቱ መሪ ደብዳቤ ጻፈ። ደብዳቤ ጻፉና the same day ሰጡት። ይዘህ ሂድ አሉት። ልቀቁለት፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ልቀቁለት ብሎ ይላል። እና ደብዳቤውንም አላነበበም ሰውየው። እምቢ ብሎ ይከለክሉታል ልጁን። እንዲሁም አንተ ያለ ፍቃድ ይዘህ መምጣትን እንጠይቃለን ምናምን ብሎ አስፈራሩት። እነዚህ ክርስቲያኖች ናቸው ነው የሚለው። በቃ ተስፋ ቆርጦ ሄደ። ከ10 ቀን በኋላ ነው ምናምን እንደው ለመጨረሻ ጊዜ ልሂድ ስል ሙስሊም አገኘ። ፈገግታው ገደለኝ ነው ያለው። በቃ ማረከኝ ፈገግታው። ልክ ሲመጣ ምን ልርዳ ወንድሜ ነው ያለኝ አለ በፈገግታ። እንዲህ ብዬ እንዲህ ብዬ ነገርኩት አለ። ምን አይነት ካሜራ ነው? እንዲህ አይነት ካሜራ እኮ መያዝ የለበትም። አረ እንደዚህ እንደዚህ ነው ደብዳቤ ይህንን ደብዳቤ ይዘህ መጥተህ ከለከሉ? አዎ። ምን አይነት ሀገር ነው ሃይማኖት የማይከበርበት ሀገር ብሎ አለ። ሙስሊሙ ለክርስቲያኑ ማህተቡን እዚህ ላይ ያነገበ እና እኔ እሰጣለሁ ብዬ ቃል አልገባልህም፣ ግን ያን እንትን ቀኑን extend ላስደርግልህ ይችላለሁኝ፣ እሞክራለሁኝ ብሎ ቃል ገባለት። This is ኢትዮጵያ የምትፈልገው እንዲህ አይነት ባህሪ ነው። ሌላው ክርስቲያን አይደለም ማለት አይደለም ወንድሞቼ፣ እዚህ ላይ ባህሪ ነው፣ example ኡ ነው። That's it, by the fruit you can judge them ብሏል መጽሐፍ ቅዱሳችሁ። ይሄ ነው እስልምና fruit። ይህን አለመናገር ራሱ ትክክል አይደለም፣ መናገር አለብኝ። እውነታው ይሄ ነው። ይህንን እየታየን ጥላቻ አይደለም ማትረፍ ያለብን ወንድሞቼ። ስለዚህ ወደ ልደቱ ልመለስና ልደቱ አያሌውን ጠየቅኩት። በእናንተ አመራር አካል ውስጥ ስንት ሙስሊም አለ አልኩት። አንድ ነው አለኝ። እንዴ አቶ ልደቱ፣ ኢትዮጵያን ለመምራት ነው የምትሄደው ክርስቲያኖችን ለመምራት ነው የምትሄደው አልኩት። Follow up ጥያቄ። አይ ሙስሊሞቹ መምጣት አለባቸው፣ መጣታቸው join ማድረግ አለባችሁ፣ ራሳቸው እንዲህ ማድረግ አለባችሁ። ፖለቲካ እንደዛ አይደለም። ፖለቲካ አሰራር መሐመድ seasoned politician ከሆነ ለፓርቲ እድገት ይጠቅመኛል ካለ ያ ፓርቲ ሙሐመድን approach አድርገው እባክህን እንፈልግሃለን፣ የእኛ ፓርቲ አባል ሁን ብለህ ታስገባለህ እንጂ ኑ ብለህ አስገቡኝ ብለህ አትገባም። ይሄ ትክክል አይደለም። ሁለተኛ ጥያቄ የጠየኩት ምንድን ነው? አቶ ልደቱ፣ ኢትዮጵያን እመራለሁ ካልክ የኢትዮጵያን ህብረተሰብ ችግር ታውቃለህ ማለት ነው። አለበለዚያ እንዴት ትመራለህ? የህብረተሰቡን ችግር ሳታውቅ ችግሩ እንዴት ፈታለሁ እንዴት ትላለህ? ስለዚህ የኢትዮጵያን ችግር ታውቃለህ ማለት ነው አልኩትና የሙስሊሙ ችግር ምን ይመስላል አልኩት። Guess what his answer is? እኔ ሙስሊም አይደለሁም፣ ሙስሊም ጠይቅ ነው ያለኝ። That's ልደቱ አያሌው። ከዛ ጊዜ ጀምሮ I care less what he talks about። እንደ አጋጣሚ ዛሬ ጥሩ ንግግሩን ሰማው፣ admit አደርጋለሁ። የሰማሁበት ምክንያት እኔም እንደዛ አመለካከት ስላለኝ፣ ስለዚህ ያችን credit ሰጠዋለሁ። ዛሬ ስለ አማራ ህዝብ ነው የተናገረው። We are in wrong road ነው የምለው፣ which I believe that። በተደጋጋሚ ሲናገር ሰምታችኋል። አማራ በነበረው opportunity አገር ውስጥ ተበታትኖ ያለው አማራ ነው። ለአማራ የሚጠቅመው አማራ ብሎ ማጋነን ዘሩን ሳይሆን ቀረርቶ መንፋት፣ ቀረርቶ ምለውን ቃል እኔም ተናግሬ ያለው ተናገረ። ቀረርቶ መንፋት ሳይሆን በኢትዮጵያዊነት አስርጾ በዛ ዙሪያ ቢሰራ ነው የሚጠቅመው። ይሄ ትክክል አይደለም፣ የሚደረገው ነገር ትክክል አይደለም። አማራን የሚጠቅም ሳይሆን እንዲሁም አማራ እንዲጎዳ ነው የሚያደርገው። And I really do believe that። እኔ ስናገር ሰምታችሁ ከሆነ እኔ as an ኦሮሞ አማራ አልበደለህም፣ አሞሮ አማራ አደል የበደለ፣ የበደለ ስርዓቱ ነው። የበደለ ስርዓቱ ነው፣ አማራ አይደለም የበደለ ብዬ ኦሮሞች ወንድሞቼን በስርዓቱ ቅራኔ ያላቸው በአማራ ላይ ነው የዘፈዘፉት። እየታገልኩ እያለ አንተ መተህ ተደራጅተህ ኢትዮጵያን ያቀና ነው እኛ ነን፣ ያለኛ የሚመራት የለም ወይን ያለኛ whatever ስትል you are actually እነዛ ድሮ ይናገሩ የነበሩትን ይጠሉ የነበሩትን አንተ ነገሩን እያነሳሳ ነው፣ እርሾ እየሆንክ ነው። ይሄ ያስፈራኛል። I mean seriously ይሄ ያስፈራኛል። አንዳንድ ቀረርቶ ሲነፋ የሚናገሩት ነገር፣ የሚያወሩት ወሬ ብትመለከቱ በጣም የሚያሳዝን ነው። በጣም ደስ የማይል ነገር ነው ወንድሞቼ። እኔ አማራ ስባል፣ እኔ ዘር ማን ነው ሲባል አማራ፣ እኔ አማራ ነኝ ስል አልሰማውም። እኔ አሁን ነው ያየሁት። ኢትዮጵያዊ ስል ነኝ ስል ነው። ያንን ኢትዮጵያዊነቱን ቢቀጥልና በዛ ዙሪያ ቢደራጅ ይሻላል የሚል እምነት አለኝ። ወንድሞቼ፣ iPhone ቢሆን ኖሮ በደንብ አያቸዋለሁ፣ በደንብ እከታተላቸዋለሁ። አማን ከድር ምን እንዳልከላቀ ጎንደር must be። አዎ እንግዲህ ሰላም ሰላም ሰላም፣ አብርሃም እንደምናችሁ፣ ደህና ናችሁ ወይ? አይ ብትደውሉልኝ ደስ ባለኝ፣ ወይ ደግሞ በ Messenger ብትደውሉልኝ ይቀበላችሁ ነበር። የግንዛቤ መድረክ Messenger ብትደውሉ friend ኤ ከሆናችሁ ደስ ይለኛል። እኔ ባወራችሁ ብንወያይ በጣም በጣም ደስ ይለኛል።
አልወድም ይህንን ሶፍትዌር እንግዳ ካልጋበዝኩበት በስተቀር። I really don't like it። ምክንያቱም ከእናንተ ጋር በደንብ engage እንዳደረግ አያደርገኝም። Phone ከሆነ ግን engage አደርጋለሁ። ለምን እንደሆነ አላውቅም። ዛሬ ልገባ አልቻልኩም በዛ። እና ወንድሞቼና እህቶቼ ክፉ አይንካችሁ። እኔ ብዙ ብዙ ነገር ማውራት እችላለሁ። በተለይ በተለይ ጥያቄ እወዳለሁ። ከጥያቄ እማራለሁ። ብትጠይቁኝ በጣም ደስ ይለኛል። Honestly speaking እኔን doubt የምታደርጉ ካላችሁ ወይም ደግሞ ወንድም ከድር በአክብሮት በዚህ ላይ ተሳስተሃል፣ እዚህ ጋር እስቲ በዚህ መንገድ አላየኸውም፣ እስቲ በዚህ መንገድ እየው ብትሉኝ በጣም ደስ ይለኛል። እኔ በአሁኑ ሰዓት ኢትዮጵያ፣ I'm telling you this፣ ዶክተር አብይ ባይኖር ኖሮ ኢትዮጵያ አትኖርም ነበር በአሁኑ ሰዓት ብላችሁ ታምኑኛላችሁ? I can challenge anybody። አውቃለሁ የምል I can challenge anybody። አለቀ ነው የምላችሁ። እኔ ዶክተር አብይ ስለሆነ አይደለም፣ ኦሮሞ ሆኖ ኢትዮጵያዊ ስላለ። Mind you፣ እዚች ላይ stress ማድረግ እፈልጋለሁ። ኦሮሞ ሆኖ ኢትዮጵያዊ ስላለ፣ ለኢትዮጵያ ስለታገለ፣ እሱ ባይሆን ኖሮ ሌላ ቢመጣ ኖሮ እናልቅ ነበር ባይ ነኝ እኔ። Would you imagine ጀዋር ቢሆን ኖሮ? Some ጀዋርን ከሚቀበሉት ይኖራሉ፣ መዓት የሚቃወሙት አሉ። መዓት አማራ በለው የተለያዩ ይቃወሙታል። ምክንያቱም ስታገል የነበረው ስለ ኦሮሞ ስለሆነ ማለት ነው። ከኦሮሞ ደግሞ የማይቀበለው፣ እኔ አሁን መሪ እንደሆነ አልፈልግም። አከብረዋለሁ፣ እወደዋለሁ። ብዙ አስተዋጽኦ አበርክቷል። እሱን አይ ካናት ቴክ ኢት አዌይ ፍሮም ሂም በምንም ታምር። ለእኔ ግን አገርን በማረጋጋት ሁኔታ he is not ready for that። በአማራው ክልል ብዙ መስራት አለበት። ስለ አማራ ያወራው ነገር መጥፎ ነገር ባይኖርም በአማራ ክልል ብዙ መስራት አለበት። ለሱ ላይ እምነት እንጥሉ መስራት የሚገባቸው ነገሮች አሉ። ከዛ ነጥብ ተነስቼ ነው። መረራ ጉዲና I don't know። እኔ በኦሮሞ የታገለ፣ ኦሮሞ ነኝ ብሎ የታገለ ኢትዮጵያን እመራለሁ ስምል አይገባኝም። እኔ በምን አይነት calculation እንደሆነ አልገባኝም። በምን አይነት calculation እንዴት you automatically እኮ the rest become second class citizen, guys። ኦሮሞ ብለህ ለኦሮሞ ህዝብ ተቆረቆርኩ ብለህ ስትታገል ኢትዮጵያ መሪ መሆን ትፈልጋለህ? No። አማራ ብለህ ታግለህ ስለ አማራ የኢትዮጵያ መሪ መሆን ትፈልጋለህ? Of course አማራ ማለት ኢትዮጵያ ነው። ኢትዮጵያ ይሄ ነው። አሁን እንትኑ ይሄ ነው። Outlook ኡ፣ አነጋገሩ፣ አቀራረቡ ይሄ ነው። ሌላው ምንድን ነው? መጤ ነው። ኦሮሞ ከውሃ ወጣ ምናምን የተባለውን ንግግር ካልሆነ በስተቀር ኢትዮጵያ belong to all፣ belong to all ከሆነ ሁሉም ኢትዮጵያዊ ማንም መሪ መሆን ይችላል። በአሁኑ ሰዓት ግን በዘር የተከፋፈልን ስለሆን ብቃትን ሳይሆን የምናየው ዘርን ነው የምናየው። That's gonna be a problem። አገር መረጋጋት አለበት። ህዝቡ ትንሽ በኦሮሞነት ሳይሆን በአማራነት ሳይሆን በኢትዮጵያዊነት ፍቅር nurture ማድረግ አለበት የሚል እምነት አለኝ እኔ። ይሄ unflinching stand ነው ያለኝ። ኦሮሞ ያቺን አገር በአሁኑ ሰዓት ያቺን አገር መምራት አለበት በአሁኑ ሰዓት ብዬ እላለሁ። እኔ ደግሞ provoke ላደርጋችሁ እፈልጋለሁ። እንዴት እንዴት እላለሁ ብላችሁ ምናልባት እናንተ ላይ ያላያችሁትን ላሳያችሁ እችላለሁ። የማትጠይቁኝ ከሆነ ግን ምንም ማድረግ አልችልም። እንድታዳምጡ ብቻ ነው የማደርገው። ኦሮሞ በአሁኑ ሰዓት ዶክተር አብይ በአሁኑ ሰዓት፣ ንግግራችን አድምጣችሁኝ ከሆነ በአሁኑ ሰዓት እያልኩ ነው የምናገረው። በአሁኑ stress አደርጋለሁ። በአሁኑ ሰዓት እያልኩ ነው የምናገረው። እኔ ዶክተር አብይ መምራት አለበት ስል ኢትዮጵያን ነው፣ ኦሮሞ ነው። ኦሮሞ መምራት አለበት ስል ዳውድ ኢብሳ ማለት አይደለም። ኦሮሞ ብቻ ብደግፈው ማንም ሰው አይሆንም። አማራ የሆነ ሰው ቢመጣ አማራ ብቻ ብደግፈው ይሄ አይደለም፣ ትክክል አይደለም። ይሄ ክፉ አይንካችሁ። ብነገር ደስ ይለኛል። Involve ብታደርጉ ደስ ባለኝ። ግን በዚህ ይሄ እንግዳ መጋበዣ ቢሆን ነው ደስ የሚለኝ እንጂ engage ለማድረግ አይመችም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ላይ ላያችኋለሁ። ምን እንደሆነ አላውቅም። እንግዲህ ዘምቶብኛል በቴሌፎኑ ላይ፣ አልሰራ አለኝ ቴሌፎኑ። Live ግባ የሚል ነገር አይታየኝም። እዚህ ላይ ሞከርኩኝ አንድ ላይ አንድ ጊዜ ጭራሽ እንትልኝ ልል አልቻለም። እና ለመሆኑ እንወያያለን። Anytime, seriously፣ እኔ any topic ላይ text አድርጉልኝ ከፈለጋችሁ። እኔ በምትፈልጉት topic መወያየት እችላለሁ። በምትፈልጉት መወያየት እችላለሁ። Guess what? የማላቀውን አላቅም ማለት እችላለሁ። ፍራቻ የለኝማ።
አለማወቅን ማወቅ ራሱ ማወቅ ይመስለኛል በእኔ እይታ። ትዝ ይለኛል እዚህ ዩኒቨርሲቲ freshman ስማር "Where you from?" ሲሉኝ ኢትዮጵያ፣ "Where is ኢትዮጵያ?" ነግራቸዋለሁ። ገና እንደመጣሁ I have a funny accent፣ "Where you from?" ኢትዮጵያ፣ "Where is ኢትዮጵያ?" ነግራቸዋለሁ። እና አንደኛው "Where you from?" አለኝ። ኢትዮጵያ አልኩት። "Oh really?" አለኝ። እውነትም ያወቀ መስሎኝ ደስ ብሎኝ፣ ነጭ ነው፣ ያወቀ መስሎኝ "Do you know where Ethiopia is located?" እለዋለሁ። እንዲህ አለና "Somewhere in Asia, isn't it?" አለኝ። ኤዥያ ነው አይደለም እንዲህ አለኝ። That's exactly what it is። አላስመስልም። ካላወቅኩኝ አላውቅም ነው። That's it። አለማወቅ ራሱ ማወቅ ነው። እና እንደዛ ነው። እኔ ከድር በዚህ topic ላይ ብወያይ ደስ ይለኛል። እኔም engage ያደርጋለሁ። አሁን ለምሳሌ በቀደም አንድ ልጅ አለ ጆሴፍ የሚባል፣ እንዲሁም ቢሰማ ጥሩ ነው። ጆሴፍ የሚባል ልጅ አለ። ያ ጆሴፍ topic ኡ የምናወራው ሌላ ነው፣ ግን መጥቶ የተናገረው ነገር really ደስ አላለኝም። ላስከፋው አልፈለግኩም። መጥፎ ነገር አልተናገረም። እኔ ክርስቲያን ሙስሊም ነበርኩኝ ክርስቲያን ሆንኩኝ አለ እና necessary አይደለም። I don't need to know that። Yet ግን ሲናገር ሙስሊም መሆኑ ሳይሆን አቅራቢያውም አልነበረም ያ ሰው። ግን በዛ ዙሪያ ላይ challenge ባረገውና corner ባረገው የኔን የምንወያይበትን topic ወጣው ማለት ነው። ስለዚህ አለፍኩት። እኔ ባወራው ደስ ይለኛል ቢሰማና እኔና እሱ ብንወያይ ደስ፣ እንደውም ደውልልኝ ብየው ነበረ። ትዝ ይላችሁ እንደሆነ፣ ሰምታችሁ እንደሆነ አላቅም። ደውልልኝ ብየዋለሁ። አረብኛ ሞካከረ ፊት ለፊት አወራ፣ እኔም እንዳወራ አላቅም። አጨበጨብኩለት ትዝ ይላችሁ እንደሆነ። ግን ጆሴፍ ነው፣ ጆሴፍ ነው። ፈልጌ ፈልጌ አጣሁኝ። ባገኘው በጣም ደስ ይለኛል። አይደለም፣ you don't have to pretend። ሙስሊም ነበርኩኝ ክርስቲያን ሆንኩኝ፣ ይሄ አስፈላጊ አይደለም። እንዲሁም እኔ ደስ ይለኛል። ለምን እንደሆንክ ማወቅ እፈልጋለሁ። ምናልባት እከተል ይሆናል። ንገረኝ እስቲ አንተ ያወቅከውን ነገር እኔ የማላውቀው ነገር ምንድን ነው? I could have asked him Bible question፣ ከ Bible መጽሐፍ ቅዱስ ውስጥ እጠይቀው ነበረ እና በጣም ደስ ይለኝ ነበረ። እና anyway, past as far as a mile፣ አልፏል። ወደኋላ አንመለስም። ግን ባገኘውና ደውልልኝ ብየው ነበረ። ጆሴፍ last ስሙን አላውቅም፣ ግን YouTube ስፈልገው መዓት ጆሴፎች አሉ። የትኛው እንደሆነ አላውቅም። I don't wanna take a chance። Tranquility እኔ ብቻ ነኝ። Tranquility ሀቅ ቢያገኝና ቢደውልኝ ጥሩ ነው። የምታውቁት ካላችሁ ቢገናኘኝ በጣም ደስ ይለኛል እና ብጠይቀው በጣም።